ፍትህ ለአዲስ አበባ በሚል መሪ ቃል የማህበራዊ መገናኛዎች ዘመቻ ተጀመረ። ፍትህ ለአዲስ አበባ በሚል መሪ ቃል የማህበራዊ መገናኛዎች ዘመቻ ተጀመረ። ስለ አዲስ አበባ ፍትህ የሚጠይቅ የማህበራዊ መገናኛ ዘዴዎች ዘመቻ ዛሬ በዋናነት በትዊተር ላይ ተጀመረ። ዘመቻው ነገም እንደሚቀጥል አዘጋጆቹ የገለጡ ሲሆን፣ በአዲስ አበባ የታየውን የመሬትና የኮንዶሚኒየም ምዝበራ በመቃወም ፍትህን ለመጠየቅ የተጀመረ መሆኑንም አክለዋል። በዘመቻው ላይ ፍትህ ለአዲስ አበባ፣ አዲስ አበባ hashtag እንዲሁም #ኢትዮጵያ የሚሉ አሰባሳቢ ቃላት ጥቅም ላይ ውለዋል። የዘመቻው ተሳታፊዎች በአዲስ አበባ ከተማ ተፈጸመ ያሉትን አድሏዊ አሰራርና በደል በማስተጋባት ተቃውሟቸውንና ቅሬታቸውን ሲያስተጋቡ ተስተውለዋል። የዘመቻው አስተባባሪዎች ባሰራጩት ጽሑፍ በአቶ ታከለ ኡማ አስተዳደር ዘመን በአዲስ አበባ የተለያዩ አድሏዊ አሰራሮች፣ ጥቅመኝነት፣ የሕዝብን ሀብት ማባከን የመሳሰሉ ጥፋቶች ተስተውለዋል ብለዋል። ግድፈቶች ብለው ከዘረዘሯቸው ነጥቦች መካከል በዋነኛነት የሚጠቀሰው የመሬት ወረራና ፍትሐዊ ያልሆነ የጋራ መኖሪያ ቤቶች እደላ መሆናቸውን አስምረውበታል። እነዚህን ግድፈቶች አውጥተው ሲቃወሙ የነበሩ የሰብአዊ መብት አራማጆች የተለያዩ ማስፈራሪያዎችና እስር ሲደርስባቸው ማየታቸውንም አክለዋል። አዘጋጆቹ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በቅርቡ ይፋ ያደረገው ጥናትን ዋቢ በማድረግም ይህንን የሚያረጋግጥ ሆኗል ብለዋል። ኢዜማ ከሰሞኑ ጋዜጣዊ መግለጫ ከተከለከለ በኋላ በአዲስ አበባ ከተማ የሚፈጸም የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሐዊ እደላ ጋር በተያያዘ ጥናት ማድረጉን ገልጦ የጥናት ውጤቱን ይፋ አድርጎ ነበር። ኢዜማ በጥናቱ ከ250 ሺህ ካሬ ሜትር በላይ መሬት በህገወጥ መንገድ ወረራ የተያዘ መሆኑን፣ ከብዙ ሺዎች የሚቆጠሩ የጋራ መኖሪያ ቤቶች ባልተገባ መንገድ ለግለሰቦች መተላለፋቸውን እንደሚያሳይም የማህበራዊ መገናኛ ዘመቻው አዘጋጆች በጽሁፋቸው አክለዋል። የቀድሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በማህበራዊ መገናኛ አውታራቸው ባሰራጩት መልእክት በአስተዳደራቸው ዘመን ተከሰተ የተባለውን ምዝበራና አድሏዊ አሰራር አስተባብለዋል። ለ20 ሺህ አርሶ አደሮች የተሰጡ የኮንዶሚኒየም ቤቶችን በተመለከተም ከአንድ ዓመት ተኩል በፊት በካቢኔ የተወሰነና የተተገበረ ነው ብለዋል። አስተዳደራቸው በወቅቱ የወሰደውን እርምጃም ከመጀመሪያው ቀን ጀምሮ እስከ መጨረሻው ዕለት ድረስ ጠንካራ የሆነ እርምጃ ስንወስድበት የቆየንበት ጉዳይ ነውም ብለዋል። ከመሬታቸው ተፈናቅለው ሜዳ ላይ ከወደቁ፣ በራሳቸው መሬት ላይ በተሰራ ህንፃ ዘበኛና ተሸካሚ ሆነው ከቀሩ 67 ሺህ አባወራዎች መሃል የከፋ ችግር ላይ ለወደቁት 20 ሺህ ኮንዶሚኒየም ቢያንስ እንጂ የሚበዛ አይደለም። ስህተትም ከሆነ ለ67 ሺሁም አለመስጠታችን ነው። ከዚህ ውጪ በህገወጥ መንገድ የተሰጠ ምንም አይነት ቤት የለም ብለዋል። የማህበራዊ መገናኛ አውታሮች ዘመቻው አስተባባሪዎች እንደ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ እንባ ጠባቂ ተቋምና ሌሎች የሰብአዊ ድርጅቶች ለጉዳዩ ትኩረት ሰጥተው በዋናነት አጥፊዎች ለህግ እንዲቀርቡ ጫና እንዲያደርጉ መጠየቅ ግባቸው መሆኑን ጠቅሰዋል። በአዲስ አበባ አስተዳደር ላይ ከዚህ ቀደም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተለይ አሁን እስር ላይ በሚገኙት አቶ እስክንድር ነጋ በኩል ተደጋጋሚ መግለጫዎች ሲሰጥና ተቃውሞ ሲያስተጋባ መቆየቱ የሚታወስ ነው። የተለያዩ ፖለቲካ ፓርቲዎች እና ጉዳዩ ያገባናል የሚሉ ወገኖችም ቅሬታቸውን ሲያሰሙ ነበር። ፍትህ ለአዲስ አበባ። ይህ የዜና ሰዓት ነው።